አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አፄ ኃይለሥላሴ በስደት በለንደን እንግሊዝ ሀገር መኖር ሲጀምሩ ልዩ ረዳታቸው አድርገው አብሯቸው እንዲሰሩ ከመደቧቸው የቅርብ ረዳቶቻቸው አንዱ እርሳቸው ነበሩ። አፄ ኃይለሥላሴ ወደ ጄኔቭ በማምራት እስከ ዛሬ ድረስ በዓለም ታሪክ ውስጥ የሚጠቀሰውን ንግግር ባቀረቡ ወቅትም የንጉሠ ነገሥቱ ልዩ ረዳት ጸሐፊ በመሆን እርሳቸው ወይም ካጠገባቸው አልተለዩቸውም ነበር። መላው ዓለም በሁለተኛው የዓለም ጦርነት ዋዜማ ላይ እያለ በአብዛኛው ኢትዮጵያ የኢጣሊያ ንጉሠ ነገሥት ግዛት ናት ብሎ በተቀበለበት ወቅት በሀገሪቱ ከኢጣሊያ ጦር ጋር የሚፋለሙ ኢትዮጵያውያን አርበኞች ለነጻነታቸው የሚከፍሉትን መስዋዕትነት ለማሳወቅ ደክመዋል። እርሳቸው በሱዳን በኩል ወደ ኢትዮጵያ በህቡዕ ገብተው በዚያ ያለውን የጸረ ፋሽስት ትግልን እንዲሁም የኢትዮጵያን አርበኞች እንቅስቃሴ በፎቶግራፍ አንስተው በማምጣት ዓለም ሐቁን እንዲያውቅ በማድረግ ታላቅ ጀብዱ ፈጽመዋል። ከጦርነቱ በኋላ ስለ ኢትዮ ኢጣሊያ የጦርነት ወቅት መጽሐፍ የጻፉ፣ ሰፊ ዘገባዎችን ያስነበቡ ታዋቂ ጋዜጠኞችና ታሪክ ጸሐፊዎች እርሳቸው የኢትዮጵያ ዓይንና ጆሮ ነበሩ። ዓለም የሚያየውን የሚያዳምጠው እርሳቸውን ነበር ብለው ምስክርነታቸውን ሰጥተዋል። በጦርነቱ ወቅት በተደጋጋሚ በሱዳን በኩል ወደ ኢትዮጵያ ሰርጎ በመግባት ከኢትዮጵያውያን አርበኞች ጋር ግንኙነት ፈጥሮ የነጻነት ትግሉን ከመቼውም ጊዜ በላይ እንዲያፋፍሙ እርሳቸው ምክንያት ሆነዋል። ስለዚህም ታዋቂው እንግሊዛዊ ጋዜጠኛ ጆርጅ ስሪር እንዲህ ብሎ ነበር። እርሳቸው ወደ ኢትዮጵያ በተደጋጋሚ ዘልቆ መግባት የተዳፈነውን የእሳት ገሞራን እንዲብላላና ገንፍሎ እንዲወጣ ማድረግ ኢትዮጵያውያን ለነጻነታቸው የሚፈጽሙትን ገድል እንዲፋፋም ምክንያት ሆኗል። እርሳቸው ከለንደን ወደ ሱዳን ከዚያም ወደ ጎጃም በተደጋጋሚ ባደረጓቸው ምስጢራዊ ግዳጆች ለአርበኞቹ መሪዎች የሚደርሱ የአፄ ኃይለሥላሴ ማኅተምና ፊርማ ያረፈባቸው ደብዳቤዎችን ይዘው ነበር የሚጓዙበት። በእርግጥም በደብዳቤዎች መልእክቶች ቆስቋሽነት፣ በአቅም ውስንነትና በመጠነኛ ቁርሾች የተነሳ ተሰላችተው የነበሩት አርበኞች የትግል ሞራል አነሳስቶ እንደ በጋ መብረቅ በኢጣሊያን ወራሪ ኃይል ላይ ከባድ ጉዳት ማድረስ እንዲችሉ ትልቅ የኃይል ቋት ፈጥሮላቸዋል። እርሳቸው ሎሬንዞ ትዕዛዝ መብራቱ ናቸው። ሎሬንዞ ትዕዛዝ መብራቱ ከዚህ ግዳጃቸው ተልዕኳቸው በተጨማሪ በጄኔቭ የ League of Nation የኢትዮጵያ ንጉሠ ነገሥት ቋሚ መልእክተኛ በመሆን ከመስራታቸውም በላይ በሱዳንና በኬንያ በስደት ላይ ኢትዮጵያንና ኤርትራውያን ስደተኞች ለነጻነት የሚደረገውን ትግል ውስጥ የበኩላቸውን አስተዋጽኦ እንዲያደርጉ በማደራጀት ረገድ ከፍተኛ ሚና ነበራቸው። አፄ ኃይለሥላሴ በእንግሊዝ ጦር እርዳታ በሱዳን በኩል ወደ ኢትዮጵያ አድርገውት የነበረው ጉዞ ላይም ከእንግሊዝ ጦር ጋር የነበራቸው ግንኙነት በሎሬንዞ ትዕዛዝ መብራቱ አማካይነት ነበር ሲከናወን የነበረው። አፄ ኃይለሥላሴ የተመራው የኢትዮጵያ አርበኞች ኃይል በድል አድራጊነት ወደ አዲስ አበባ ከገባ በኋላ በተቋቋመው የመጀመሪያው ካቢኔ ሎሬንዞ ትዕዛዝ መብራቱ የኢትዮጵያ ውጭ ጉዳይ ሚኒስትር ሆነው በመሾም ሀገራቸውን ከ1933 ዓ ም እስከ 1936 ዓ ም ድረስ በሚኒስትርነት አገልግለዋል። በመቀጠልም በ1936 ዓ ም ጀምሮ የፖስታ፣ የቴሌኮሙኒኬሽንና የፖስታ ሚኒስትር ሆነው ለጥቂት ወራት አገልግለዋል። ከነጻነት በኋላ የእንግሊዝ ጦር አዛዦች ኢትዮጵያን በእነርሱ ሞግዚት አስተዳደርነት ለማቆየት ኤርትራንም ከኢትዮጵያ የተወሰነ ግዛት ከሱዳን ጋር በመቀላቀል ሀገር ለመምራት ሊያደርጉት የነበረውን መሰሪ ፖለቲካ ከጅምሩ ደርሰውበት በመቃወም የማጋለጥ ስራን ሰርተዋል። በወቅቱ ለኢትዮጵያ በስልጣን ላይ በወጡ ልሂቃን መሃል በነበረው የስልጣን ሽኩቻ በተለይም የጽህፈት ሚኒስትሩ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ጋር መግባባት የተሳናቸው ብላቴን ጌታ ሎሬንዞ ትእዛዝ መብራቱን ከሚኒስትርነት ተነሱ። በመቀጠልም ይህ ነው የሚባል ስልጣን ኃላፊነት ያልነበረው የኢትዮጵያ የንጉሠ ነገሥቱ ሴኔት ፕሬዚዳንት ሆነው ከ1936 ዓ ም ጀምሮ እስከ 1937 ዓ ም ተሹመው በኃላፊነት ቆይተዋል። ብዙ ሊሰሩ ከሚያስችላቸው የኃላፊነት ቦታዎች የተነሱት ብላቴን ጌታ ሎሬንዞ ትእዛዝ በወቅቱ የነበረው የፖለቲካ ስልጣን ሽኩቻ መቋቋም ተስኗቸው በተፎካካሪዎቻቸው ተገፍተው በመጨረሻ ከህዳር ወር 1937 ዓ ም ጀምሮ በሶቪየት ኅብረት ሶሻሊስት ሪፐብሊክ የኢትዮጵያ ንጉሠ ነገሥት አምባሳደር ሆነው ወደ ሞስኮ ተላኩ። ብላቴን ጌታ ሎሬንዞ ትእዛዝ መብራቱ በኢትዮጵያ ታሪክ ውስጥ ተገቢውን ቦታ ያልተሰጣቸው ካልተዘመረላቸው ጀግኖቻችን ውስጥ አንዱ ናቸው። ታላቁ ኢትዮጵያዊ ዲፕሎማት፣ የተለያዩ መስሪያ ቤቶች ዳይሬክተር፣ ሚኒስትር፣ የነጻነት ታጋይ፣ የሕግ ባለሙያውን ሎሬንዞ ትእዛዝ መብራቱ ታሪካቸው ለኢትዮጵያ ነጻነት የከፈሉት መስዋዕትነት ለቀጣዩ ትውልድ በተገቢው መልክ ሊተላለፍ ከሚገባቸው የሀገር ባለውለታዎች ተርታ ይመደባል። በ1893 ዓ ም ሰኔ 23 ቀን በአሁኗ ኤርትራ በአካለ ጉዛይ ተወለዱ። ሎሬንዞ ትእዛዝ መብራቱ በዚያን ወቅት ኤርትራ በኢጣሊያ ቅኝ ግዛት ነበረች። ዕድሜያቸው ለትምህርት ሲደርስ በአስመራ በሚገኝ የሚስዮን ትምህርት ቤት ገብተው ትምህርታቸውን ተከታትለዋል። በመቀጠልም ወደ ከረን በማቅናት በዚያም በሚገኝ የኢጣሊያ ትምህርት ቤት በመግባት ትምህርታቸውን ተከታትለው በማጠናቀቅ በኢጣሊያ አስተዳደር የከተማ ልማት መስሪያ ቤት ውስጥ በጸሐፊነት ተቀጥረው ሰርተዋል። ወጣቱ ሎሬንዞ ትእዛዝ መብራቱ በጊዜው በአስመራ ከነበሩ የኢትዮጵያ መንግስት ቆንስላዎች ጋር ጠንካራ የሆነ ቀረቤታና ወዳጅነት ነበራቸው። በኤርትራ የኢጣሊያን ቅኝ ገዢዎች በሕዝቡ ላይ የሚያደርሱትን በደል በተመለከተም ከኢትዮጵያ መንግስት ሹማምንት ጋር ይወያዩ ነበር። ንግሥተ ነገሥታት ዘውዲቱ ነግሰው አልጋ ወራሹ ተፈሪ መኮንን ኢትዮጵያን ከተቀረው ዓለም ጋር ለማገናኘት ወደ አውሮፓ ሀገራት ወደ ጉብኝት ሲያመሩ ኤደን ላይ በኤርትራ የኢትዮጵያ ቆንስላ የነበሩት ደጃዝማች ነሲቡ ዘማኑኤል ሎሬንዞ ትእዛዝ መብራቱንና ከንጉሥ ተፈሪ መኮንን በኋላ ቀዳማዊ ኃይለሥላሴ ጋር ያስተዋውቋቸዋል። ቀዳማዊ ኃይለሥላሴ እነዚህ ሁለት ብሩህ ተስፋ ያላቸው ወጣቶችን ወደ አዲስ አበባ በመሄድ በዚያ የመንግሥት ሥራ እንደሚሰጣቸው ቃል ገቡላቸው። ሁለቱ ወጣቶች የከፍተኛ ትምህርት መማር እንደሚፈልጉ ለዚያኔው አልጋ ወራሽ ይነግሯቸዋል። ቀዳማዊ ኃይለሥላሴም ኤፍሬም ተወልደ መድህን ቤሩት፣ ሎሬንዞ ትእዛዝ መብራቱን ወደ ፈረንሳይ የነጻ ትምህርት ዕድል አግኝተው እንዲማሩ ሰደዷቸው። ሎሬንዞ ትእዛዝ መብራቱ በፈረንሳይ ሀገር በ University of Montenegro የሕግ ትምህርት ቤት ገቡ። እዚያም ለ8 ዓመት የሚሰጠውን ትምህርት ተከታትለው በማዕረግ ዶክትሬት በሕግ ተመርቀው የምስክር ወረቀት ይዘው አግኝተው ከተመረቁ በኋላ ወደ ኢትዮጵያ ተመለሱ። አፄ ኃይለሥላሴም ሎሬንዞ ትእዛዝ መብራቱን የፍርድ ቤት አማካሪ አድርገው ሾሟቸው። ሎሬንዞ ትእዛዝ መብራቱ በተሰጣቸው ኃላፊነት በኢትዮጵያ የሚኖሩ የውጭ አገር ዜጎች የተመለከቱ ጉዳዮችን እየመረመሩ ውሳኔ እንዲያገኘው ማድረግ ለ3 ዓመታት ከፍተኛ ምስጋና ያስገኘላቸውን ተግባር መፈጸም ችለዋል። ሎሬንዞ ትእዛዝ መብራቱ በመቀጠልም በኤርትራ የኢትዮጵያ ቆንስላ ሆነው ሲሰሩ የነበሩት ልጅ ሰይፈ ሚካኤል ወደ ኢትዮጵያ ተጠርተው ሐኪም ወርቅነህ እሸቴ አስተዳዳሪ ከነበሩበት የጨርጨራ አውራጃ የአሁኑ ምዕራብ ሐረርጌ እንዲያስተዳድሩ ሲሾሙ ሎሬንዞ ትእዛዝ መብራቱ በኤርትራ የኢትዮጵያ ቆንስላ ሆነው አስመራ ተመደቡ። ከጥቂት ዓመታት በኋላም የኢትዮጵያ ንጉሠ ነገሥት መንግሥት የፍርድ ሚኒስትር ሆነው የተሾሙት ሎሬንዞ ትእዛዝ መብራቱ በጊዜው የኢትዮጵያንና የእንግሊዝ ሶማሌላንድ ድንበርን በማካለል የተቋቋመው የጋራ ኮሚሽን የኢትዮጵያ ተወካይ ሆነው ለመመደብ በቅተዋል። ሎሬንዞ ትእዛዝ መብራቱ በዚህ ኃላፊነት ላይ ያሉ ነበር የኢጣሊያ ፋሽስት መንግስት ወልወልን እንደ ምክንያት አድርጎ ኢትዮጵያን ለመውረር የመጀመሪያውን ጠብጫሪ እርምጃ የወሰደበት፣ የወልወል ግጭትን በሰላማዊ መንገድ እልባት ለመስጠት ከእንግሊዝ መንግስት ተወካዮች ጋር ቦታው ድረስ በመሄድ በኢጣሊያኖች በኩል ካፒቴን ሮቤርቶ ሱማርታን በማናገር እንዲሁም የኢጣሊያ ጦር የኢትዮጵያን ግዛት ለቆ እንዲወጣ በተደረገው ድርድር ላይ ጉልህ ድርሻ ነበራቸው። የኢጣሊያን ፋሽስት መንግስት አድዋ ላይ የደረሰበትን ሽንፈት ለመበቀል 40 ዓመት አድብቶ ኢትዮጵያን ቅኝ ለመያዝ ወረራ ሲፈጽም ኢትዮጵያውያን እንዴት በዓለም አቀፍ መድረክ የኢጣሊያን ተግባር በማጋለጥ ዓለም ወረራውን እንዲያወግዝ ሰፊ የዲፕሎማሲ ስራን ከሰሩ ኢትዮጵያውያን መካከል ግንባር ቀደሙ ሎሬንዞ ትዕዛዝ መብራቱ ነበሩ። በመጀመሪያዎቹ ጦርነት የተጀመረባቸው ወራት አንስቶ ማይጨው ላይ የኢትዮጵያ ጦር በኢጣሊያን ጦር ክፉኛ ተመትቶ ጦሩ በተበተነ ወቅት ሎሬንዞ ትዕዛዝ መብራቱ ከአጼ ኃይለሥላሴ ጋር ወደ ጦር ሜዳ በመዝመት ከተለያዩ የአውሮፓ መገናኛ ብዙሃን ለተላኩ የሚዲያ ባለሙያዎች የኢትዮጵያ መንግስት ቃል አቀባይ በመሆን አገልግለዋል። ከማይጨው ሽንፈት በኋላ አጼ ኃይለሥላሴ ወደ መናገሻ ከተማቸው አዲስ አበባ በመምጣት ቀጣዩ የኢትዮጵያ ዕጣ ፈንታ ጦርነቱን እንዴት መቀጠል እንዳለባቸው በመስከረም የቤተ መንግስቱ የታላላቅ ሹማምንት ባለስልጣናት ምክክር ላይ ንጉሠ ነገሥቱ ዋና ከተማቸውን ወደ ምዕራብ ኢትዮጵያ ጎሬ እንዲያዞሩና ተዋጊዎቻቸውን ለሽምቅ ውጊያ በማዘጋጀት በጠላት ላይ ጥቃት መሰንዘራቸው እንዲቀጥሉ ሐሳብ ካቀረቡት ውስጥ ሎሬንዞ ትዕዛዝ መብራቱ ይጠቀሳሉ። ሎሬንዞ ትዕዛዝ መብራቱንና ይሄንን ሐሳብ ያቀረቡ ኢትዮጵያውያን 21-3 በሆነ የድምፅ ብልጫ ተሸንፈው ንጉሱ ከጥቂት ተከታዮቻቸው ጋር ወደ አውሮፓ በመሄድ ሀገራቸው ላይ የተፈጸመውን በደል ለ League of Nation አቤቱታቸውን እንዲያቀርቡ ተወሰነ። በውሳኔው መሰረት አጼ ኃይለሥላሴ የክብር ተከታዮቻቸው ወደ ጅቡቲ በባቡር ሲሄዱ በነጋታው ነበር ሎሬንዞ ትዕዛዝ መብራቱ የራሳቸውን ደህንነት መጠበቂያ ሽጉጣቸውን ታጥቀው ወደ ጅቡቲ ያቀኑት። ከሁለተኛው የዓለም ጦርነት ማብቃት በኋላ በፓሪስ በተካሄደው የፓሪስ የሰላም ኮንፈረንስ ላይ የኢትዮጵያ መንግስት ልዑክ አባል ሆነው የተሳተፉት ሎሬንዞ ትዕዛዝ መብራቱ በሞስኮ በአምባሳደርነት ስራቸው ላይ እንዳሉ ባጋጠማቸው የጤና እክል ወደ ስቶክሆልም ስዊድን ሄደው ለአንድ ወር ያህል ሕክምና ሲከታተሉ ከቆዩ በኋላ በተወለዱ 47 ዓመታቸውን ሊያከብሩ የአንድ ሳምንት ብቻ ሲቀራቸው ሰኔ 13 ቀን 1940 ዓ.ም ከዚህ ዓለም በሞት ተለዩ። ትግርኛ፣ አማርኛ፣ አረብኛ፣ ጣሊያንኛ ቋንቋዎችን አቀላጥፎ የሚናገሩት ባይተዋሩ ዲፕሎማት አርበኛ ሚኒስትር ብላቴን ጌታ ሎሬንዞ ትዕዛዝ መብራቱ አስከሬን ከስቶክሆልም በታላቅ ክብር መጥቶ በቅድስት ሥላሴ ካቴድራል በክብር ወዳጅ ዘመድ አርበኞች ንጉሠ ነገሥቱ በተገኙበት የቀብር ስነ ስርዓታቸው ተፈጽሟል። በቀብር ስነ ስርዓታቸው ላይ ንግግር ያደረጉት ጠቅላይ ሚኒስትር መኮንን እንዳልካቸው ሎሬንዞ ትዕዛዝ ካሁን በኋላ ከኛ አይደለህም፣ ነገር ግን አንተ ለሀገርህ ለኢትዮጵያ አንድነት ትከሻ ለትከሻ ተደጋግፈን ተፋልመናል። አንተ ከኛ በላይ ለኢትዮጵያ ደከመኝ ሳትል ተዋድቀሃል። ሎሬንዞ ለኢትዮጵያ ነጻነት ያደረግከው ተጋድሎ፣ ጀግንነት የተሞላ በሳል ግለሰባዊ አመራርህ፣ ጽናትህ በኢትዮጵያ ታሪክ ውስጥ ለዘላለም ተጽፎ ይኖራል። ስራህ ለዘላለም በብዙ ኢትዮጵያን አእምሮ ውስጥ ታትሞ ይኖራል ሲሉ ነበር ታላቁን ሰው የዘከሩት። እኛም ዲፕሎማቱን የነጻነት ታጋዩን ሎሬንዞ ትዕዛዝ መብራቱን ከ6 አስርት ዓመታት በኋላ እንዲህ ዘከርናቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።